በኢትዮጵያ የሚዲያ ኢንዱስትሪ የራሱን መልክ ይዞ በበርካታ አድማጭ ተመልካች ልብ ውስጥ መልካም ጎጆ የቀለሰው የፋና ብሮድካስቲንግ ኮርፖሬት ዛሬ በወጣትነቱ እንዲህ ተወዶ እንዲሰነብት ትላንትና የጋዜጠኞቹ ሙያዊ አበርክቶ ደምቆ ያለፈ ነው። ከነኚህ የትላንት የተቋሙ ባለውለታዎች ስለ ትላንቱ ፋና ትንሽ ለማስታወስ፣ ስለ ዛሬ ቁመናውም ቁጭ ብሎ ለማውጋትና ስለ ነገ መዳረሻውን መልካም ምኞትና ሀሳብ ለመቀበል ከተወሰኑት ጋር ቆይታ አድርጌያለሁኝ። የቀድሞ ራዲዮ ፋና መሰረቱን እዚህ ሲያደርግ ተወዳጅ ድምፃቸውን ከብሩህ የአእምሮ ውጤታቸው ጋር አዋደው ለፋና የሰጡት እኚህ ጋዜጠኞች አሁን ያ ትተው የሄዱት ፋና ሲመለሱ በድሮው ቁመና አልጠበቃቸውም። በዚህ ቤት መሰረቱን የጣለው ፋና አሁን ዘመናዊ ሚዲያን ገንብቶ የስርጭት አድማሱንም አስፍቶ ንግርተ ቋንቋዎቹንም አብዝቶ ጠብቋቸዋል። የአሁኑን ፋና ሚዲያ እየተንቀሳቀሱ ያዩት የቀድሞ የተቋሙ ጋዜጠኞች እውነትም ፋና ዛሬ እዚህ እንዲደርስ ትላንትና ጠንካራ ጡብ ተቀምጦለታል ይላሉ።
እኔ ዛሬ ባየሁት ነገር በጣም ተደስቻለሁ። ደግሞ ድሮም እርግጠኛ ነበርኩ ፋና ከተነሳበት ዓላማ አንጻር፣ ከያዛቸው ጋዜጠኞች ብቻ ሳይሆን ከአመራሮቹም ጥንካሬ አንጻር ይሄን ነገር ሊሰራ እንደሚችል እተማመን ነበር። እኛም እያለን ቴሌቪዥን ለመስራት ሀሳብ ነበረ፣ ጥናት የሚደረግ ነበር። እኛ አልደረስንበትም፣ ግን ዛሬ አየነው፣ ደስ ይላል በጣም።
ያኔም ቢሆን ፋና ያስታውቃል። በቃ አያያዙ እዚህ እንደምንደርስ እንገምት ነበረ እና ግምታችን ተሳክቷል።
ፋናን በጥቂት ዓመታት ለዚህ ተወዳጅነት ያበቃውን ምክንያት የሚዘረዝሩት እኚህ የቀድሞ ባልደረባዎች የፋና ውጤት የጠንካራ አመራር ሰጪነት፣ የቡድን ስራ እንዲሁም ሁለገብነት ነው ይላሉ።
ለ creativity የሚገርም space ነበረ። የፋና ፕሮግራሞች የሚቀረጹት፣ ሀሳቦች የሚጸነሱት፣ የሚወለዱት ከ top down ነው ወይስ ከ bottom up? ሁለቱም እኩል ነው። ለእኔ በጣም የሚገርመውን መሰረት የጣለው ሰው ሙሉጌታ ገሰሰ ነው። እና ማስታውሳቸው አሁንም አይምሮዬ ላይ የሚመጡ ነገሮች አሉ። ሙሉጌታ ገሰሰ creative የሚባል በ inspiration lead የሚያደርግ መሪ ነው።
ሁሉም በቃ ይሄን በዚህ ብትሰራው፣ ይሄን በዚህ ብትሰሪው የሚል ነገር ይጨመርበታል። በጣም ነው የሚዳብረው እና ለእቅድ የነበረ ጥንቃቄን በጣም አስታውሰዋለሁ። በጣም ትኩረት ተሰጥቶ የሚሰራበት ነው የነበረው። ከዛ በዘለለ ግን ያው ምርጥ ምርጥ አዘጋጆች፣ የማይደክማቸው፣ ሰለቸን የማይሉ፣ ቤታቸውን ሳይሆን ፋና ቤታቸው እንደሆነ ብቻ የሚያስቡ ጋዜጠኞች የነበረበት ነው።
ይሄ ሁላ የሰራተኛው ተነሳሽነት የሚመነጨው ከአመራሩ ነው። አመራሩ በጣም dedicated ነው። ለምሳሌ እውነት ለመናገር አቶ ወልዱ ከምስረታው ጀምሮ የነበረ ነው እና ጠዋት 1 ሰዓት ቢሮ ገብቶ ማታ 3 ሰዓት ነው የሚወጣው። ሊያውም እንደ ጋዜጠኛ ወደ ስቱዲዮ ምናምን አይንቀሳቀስም። ቢሮ ነው፣ ስራ ላይ ነው። ሌላ ፕሮግራም ከሌለው ከቢሮ የማይወጣ ህይወቱን ስራው ያደረገ ነው።
የጠንካራ ሚዲያ አንዱ መለኪያው በህዝብ ውስጥ የሚኖረው ተጽዕኖና አሳታፊነቱ ነው። ከዚህ ረገድስ ፋና የቱ ጋር ይገኛል?
በዛ ጊዜ የህዝቡ ምን ይላል ፕሮግራም ለተወሰነ ጊዜ ከሄደ በኋላ እንደውም የመጀመሪያዎቹ አካባቢ ብዙም አልነበረም። ትንሽ ቆይቶ ግን ህብረተሰቡም እየተረዳው መጥቶ ዶሴውን ሁሉም እየያዘ መምጣት ጀመረ። ፍትህ ማግኘት እንደሚችሉ፣ የት መሄድ እንዳለባቸው፣ ምን አይነት ችግሮችም እየተፈጸሙ እንደሆነ የሚያሳይ በጣም ግልጽ የሆነ ፕሮግራም ነበር።
ህዝቡ ምን ይላል?
የ25 ዓመታትን የተቋሙን ጉዞ የስኬት ነው ብሎ የሚደመድሙት ጋዜጠኞቹ ለነገው ፋናም የሚገባውን ቦታ አርቀው ይተልሙለታል።
በግሌ ቢያንስ በምስራቅ አፍሪካ ደረጃ ሊጠቀስ የሚችል ትልቅ ተቋም ሆኖ ማየት ነው። እዚህ በሀገር ውስጥ በግልጽ በማያሻማ መንገድ ከሚታወቁ መሪዎች ወይ በጣም ቀዳሚው ወይም ከመሪዎቹ ተርታ በትክክል መሰለፍ አለበት።
መቼም ጋዜጠኛ ገጠመኝና ወግ አያጣውምና እችን ገጠመኝ ለዜና ስንብት ተጠቅሜያለሁ።
ሐሙስ ቀን ነው። ሐሙስ ቀን 6 ሰዓት ዜና በኋላ ስፖርት ፋና በጣም ተወዳጅ ፕሮግራም አለው፣ በጣም የሚሰማና ዜናና profile የሚነበብበት ነው። ዜናውን ወንደሰን ከበደ እና ሙሉዬ ያነቡታል። Profile ኡን አለም ነዋሴን የሚያነበው እና ሲጀምር ምን አለ? ዛሬ 12 ሰዓት አዲስ አበባ ስቴዲየም በታላቅ ጦርነት ትጨሳለች። ተፋላሚዎቹ አሸናፊ ሲሳይ መራሹ የጊዮርጊስ ሰራዊት ነው። አሰግድ ተስፋዬ እንዲህ ብለዋል። ቀኝ አዝማች ሚካኤል ሽፈራውን በዚህ ይዤ ፊት አውራሪ እንደዚህ አድርጌ የጊዮርጊስን ምሽግ እቀጠቅጣለሁ ብሏል። ጊዮርጊሶች በጣም sensational አደረገ። በቃ ጦርነት ነው የሚመስል እና 6:30 ነው የሚተላለፈው። እኛ 6:30 10 ደቂቃ ሲቀረው ቀርጸን ጨረስን። ያኔ ተቀርጾ ለአስፈጻሚ ነው የምትሰጠው እና ከ6 ሰዓት ዜና በኋላ አስፈጻሚው ይለቀዋል እና እሱን ሲለቀቅ እኛ ምሳ ልንበላ ሄድን። እኔ፣ አለምነህ፣ ወንደሰን ከበደና ሙሉዬ ፋንታሁን እዚች ጋር ቋራ የምትባል ሬስቶራንት ነበረች። እዛ ሄደን ምሳችንን በልተን 7 ሰዓት ከሩብ ተኩል አካባቢ ስንወጣ የፋና መንገዱ ይሄ በሰው ተጨናንቋል። ኃይለኛ ሰው ተሰልፎ ይጮሃል። ከተክለ ሃይማኖትና መርካቶ የነበሩት የጊዮርጊስና የቡና ደጋፊዎች ባንዲራ ይዘው ወጥተው የቡና የፋናን በር ወረው ውጣ በለው አለም ውጣ በለው። ስንመጣ ሰው እዚህ ጋር ነው። አለምነህ አየና ደነገጠ። ምንድን ነው የሚሉት እነዚህ ሰዎች? አረ ውጣ በለው አለምነህ ነው የሚሉት። ደነገጠ አለም። አለምነህ ደግሞ የዛን ጊዜ በመልክ ብዙ አይታወቅም፣ በቴሌቪዥን አይቀርብም፣ በድምጽ ነው የሚታወቀው እና ማንም አያውቀው። አጠገባቸው እያለፈ ውጣ በለው አለምነህ ይላል።